በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ተባረካችሁ የእግዚአብሔር ልጆች በክርስቶስ ዘመዶቼ፣ እንዲሁም የሮሜን መጽሐፍ የምታጠኑ ሁላችሁም እንደቆያችሁ ይህን ጊዜና ሰዓት ሰጠን አምላክ የዘላለም አባት ስሙ ብሩክ ምስጉን ይሁን። እንግዲህ የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 4 ቁጥር 13 ላይ ነበር የቆምነው። እንደምታስታውሱት ትናንትና አብርሃም የጸደቀው ሳይገረዝ በፊት እንደነበረ፣ ቅድመ ግዝረት 13 ዓመት በፊት አምኖ ጻድቅ እንደተባለ፣ መጽደቁን ለማሳየት ምልክት እንደሆነ ግዝረት እንጂ ግዝረት ወይም ደግሞ ሕግ ለመጽደቅ ዋና ነገር ነው እንዳይደለ፣ ስለዚህ ሕግ ላልተቀበሉ ለአሕዛብ በኋላም ደግሞ ከተገረዘ በኋላ ሕግ ለነበራቸው ለአይሁድ አባት እንደሆነ አይተናል። ስለዚህ እምነት በክርስቶስ የሚገኘው እምነት ግድ አይሁዳዊ የሆነ ቀድሞ በዘሩ እስራኤላዊ የሆነ ብቻ የሚድንበት ሳይሆን ያልተገረዙ በእምነት የሚጸድቁበት ደግሞ የተገረዙም በእምነት የሚጸድቁበት ዋና ነገር እንደሆነ አይተን ነው የቆምነው። ቁጥር 13 ሮሜ 4 ቁጥር 13 ላይ ነበር የቆምነው። እንግዲህ የዓለም ወራሽ እንዲሆን ለአብርሃም ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ያው ወራሽ እንዲሆን የዓለም ወራሽ ነው አብርሃም። የአብርሃም በረከት ምድራዊ በረከት ነው በረከቱ። ምክንያቱም በክርስቶስ በሰማይ ስፍራ የተባረክ ነው በክርስቶስ ነው። ግን ምድርን እንዲወርስ አብርሃም ምክንያት የሆነው የዓለም ወራሽ እንዲሆን አብርሃም እና ዘሩ የተሰጠው የተስፋ ቃል በእምነት ጽድቅ እንጂ በሕግ ስራ አይደለም ነው የሚለው። ይህ ማለት ሕግ የሚጠይቀውን የሙሴ ሕግ የዘረዘረውን ነገር በማሟላት አለመሆኑን ሲያሳይ፣ ነገር ግን ለአብርሃምና ለልጆቹ ለዘሩ የተገባው የተስፋ ቃል በእምነት ነው የሚወረሰው። እንግዲህ ምንድነው የተስፋ ቃሉ? የከነዓንን ምድር እንዲወርስ ዘፍጥረት 12:7 ላይ አለ። የምድር ሕዝቦች ሁሉ በእርሱ እንዲባረኩ እንዲሁ በዚሁ ምዕራፍ ላይ 12ኛው ምዕራፍ ላይ ቁጥር 3 ላይ አለ። ወይም ደግሞ በዘሩ በክርስቶስ ዓለም ሁሉ እንዲባረክ ተስፋ ሰጥቷል። እንዲሁም እግዚአብሔር በአብርሃምና በዘሩ በክርስቶስ በኩል እግዚአብሔር የወደፊቷን የዓለም ዕጣ እንደወሰነ ሁሉ ዓለም ሳይፈጠር አስቀድሞ በክርስቶስ ሊጠቀልለን ስላሰበ በአብርሃም ዘር በክርስቶስ በኩል ዓለምን ሊጠቀልል የዘላለም የሰላም መንግስት ሊመሰረት እንዳሰበ እናውቃለን። ይህ ግን ሁሉ የሚገኘው በእምነት ነው። ይህንን ሰው ተስማምቶ አምኖ አሜን ማለት ከእግዚአብሔር ጋር በእምነት መተባበር አለበት። ሕግ ግን ምንድን ነው የሚያመጣው? ሕግ ምንድን ነው? እንዲህ ይላል፣ ከሕግ የሆኑት ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋውም ቃል ተሽሯል። ሕጉ መቅሰፍትን ያደርጋልና፣ ነገር ግን ሕግ በሌለበት መቅሰፍት የለም። እንግዲህ ከሕግ የሆነ ማለት በሕግ የሚመኩ አይሁድ እነሱ ከሆነ የሚወርሱት ለነ ሙሴና ለሕዝቡ ብቻ የተሰጠው ሕግ የሚያወርስ ከሆነ ሌላው ተስፋው ምንድን ነው? ለዓለም ሕዝብ የሚተርፈው በዘሩ አሕዛብ ይባረካሉ የሚለው ተስፋ ሁሉ ከንቱ ይሆናል ማለት ነው። ምክንያቱም በሕግ መቅሰፍትን ነው የሚያደርገው። ሕግ ተስፋን አይሰጥም። ሕግ ሁሌ ካፈረስከው ካበላሸህ ሞት ይገባዋል ነው የሚለው። ምክንያቱም የሕግ ጠባይ ነው። ሕግ ቀጥተኛ ነው፣ ይሉኝታ የለውም። ትክክል ከሆንክ ትክክል ነህ ይልሃል። ካጠፋህ ደግሞ ይሉኝታ የለውም፣ አጥፍተሃል ይልሃል። ልክ እንደ ትራፊክ መብራት ቀይ በርቶ ካለፍክ ማንም ሁን ምንም ሁን መቀጣት አይቀርም። ታዋቂ ሰው ሁን፣ prime minister ሁን፣ ደግሞም ተራ ሰው ሁን ሕግ ነውና ይቀጣሃል። ምክንያቱም ቀይ መብራት ሲበራ መቆም እንጂ መሄድ የለብም። ሕጉ ይሉኝታ የለውም። ይሄኛው ከሌ ስለሆነ አረንጓዴ ልሁንለት አይልም። ሕግ ልክ እንደዚህ ነው። ስለዚህ ሕግ መቅሰፍትን ያመጣል ማለት ይሉኝታ የለውም። ሰዎችን በደላቸውን እያጋለጠ የበለጠ ኃጢአተኞች መሆናቸውን ሲመሰክርባቸው ነው የኖረው። ሕጉ ስላለ መተላለፍ ኖረ። አሁን ቅድም እንዳልኳችሁ የትራፊክ መብራት ባይተከል አንድ መስቀለኛ መንገድ ላይ ሕግ የለም፣ እንደፈለግን መሄድ ማለፍ እንችላለን። መብራቱ ከተተከለ በኋላ ግን ሕግ ስላለ ቅጣት አለ እና ሁሌም ሕግ ባይኖር ኖሮ ኃጢአት አለ፣ ግን መተላለፍ ወይም በደል አይባልም ነበር። Normal ልክ ያልሆነ ስራ ሊሆን ይችላል እንጂ ግን በደል ተብሎ መተላለፍ ተብሎ ዋጋ ሊያስከፍል አይችልም ነበር። ስለዚህ ሕግ በሕግ የሚመኩ ሰዎች ሕግ መቅሰፍትን አመጣ እንጂ ተስፋንና ወራሽነትን አልሰጠም ለዓለም። የበለጠ የሰውን ልጅ ለፍርድ ያዘጋጀው፣ ለቁጣ ለእግዚአብሔር ቁጣ አመቻቸው።
ለሚያምነው ሰው ደግሞ ይሄው ሕግ ወደ ጸጋ ወደ ምሕረቱ ይጠራዋል። አንተ በደለኛ ነህ፣ ግን ለሞትህ ዋጋ ክርስቶስ ከፍሎልሃል እያለ ደግሞ ይነግርሃል። አየለም ካልክ ደግሞ በቃ የራስን ሞት ደግሞ በራስህ ትከፍላለህ፣ ትሞታለህ ይላል ማለት ነው ሕግ። ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ የሆነ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ ሕዝብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። እንግዲህ በአብርሃም እምነት በኩል ዘሩ ሁሉ የአብርሃም ዘሮች ሁሉ የተስፋውን ቃል ተቀበል። ሁላችንም እኛም በእምነት የአብርሃም ልጆች ነን። እስራኤል በስጋ የአብርሃም ልጆች ናቸው። ሁላችንም በዛ በኩል የተስፋን ቃል ተቀበለናል። በዘሩ አሕዛብ ይባረካሉ ተብሏል። በክርስቶስ ተባርከናል። በሰማያዊ ስፍራ በመንፈሳዊ በረከት ተባርከናል። ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ የሆነው የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። ያው የተስፋው ቃል በአብርሃም በኩል የመጣው የተስፋ ቃል የሚጸናው አምነን ስንቀበለው ነው እንጂ ዝም ብለን በእያንዳንዱ በሙሴ ሕግ ውስጥ ተፈትነን አልፈን አይደለም ያ የሚሆነው። ሰው በዛ ሕግ አልፎ ተፈትኖ አልፎ አያውቅም። የሙሴ ሕግ በጣም ብዙ ነው። ከ630 በላይ ሕጎች አሉት። እነዚያን ሁሉ ነገሮች አልፈን አይደለም፣ ጥንቅቅ ብለን አይደለም የተስፋውን ቃል የምንወርሰው። እግዚአብሔር ጸጋው አለው፣ ምሕረት አለው። ጸጋ ማለት ነፃ የሆነ ከልካችን ያለፈ ስጦታ ማለት ነው። በጸጋው ስላመንን ክርስቶስ ለእኛ የተሰጠ መድኃኒት እንደሆነ ስላመንን የተስፋውን ቃል ወርሰናል። አብርሃም ለብዙ ሕዝብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ሆነ። እንግዲህ አብርሃም ለሙታን ሕይወት የሚሰጥ አምላክ አለ ብሎ አስቀድሞ ትንሣኤ ሙታንን ያመነ ነው። እንዴት ብትሉ የሞተ የሳራ ማኅፀን ልጅን እንደሚያስገኝ በእምነት ተመልክቷል። ይሄ ደግሞ ቀጥታ ከትንሣኤ ሙታን ከክርስቶስ መነሳት ጋርም ጭምር ይገናኛል እና ክርስቶስ ሞቶ እንደገና እንደሚነሳም የሚያሳይ ምልክት ነው እና ምንም በሌለበት ሕይወትን የሚሰጥ አምላክ አለ ብሎ አብርሃም አምኗል። እግዚአብሔርን ምንም በሌለበት የማመን አቅም ለብዙ ሰዎች የለንም። ምክንያት እንፈልጋለን እግዚአብሔርን ለማመን። ግን አብርሃም ለሙታን ሕይወት በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። አምኖታል ይህንን አምላክ። ስለዚህ ይህንን ለሚያምኑ ሁሉ አባታችን ነው፣ ምሳሌያችን ነው። እና አሁን እኛ ሙታን ነበርን፣ ሁላችን በኃጢአታችን በበደላችን ሙታን ነበርን። ለሙታን ሁሉ ሕይወትን በሚሰጥ አብርሃም አምኖ ከተባረከ ለሙታን ለእኛም ሕይወትን ይሰጣል ብለን ብናምን የአብርሃም ልጆች ነን እንጂ አንኮነንም ነው፣ አንከሰስም ነው። ቤተሰቦች ሐሳቡ ይህንን ነው የሚያሳየው። ዘር እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የብዙ ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። አሁን አብርሃምን የምታዩት የሚመሰገንበትን ትልቅ ኃያል እምነቱን ነው እዚህ ጋር የሚገልጽልን። ዘርህ እንዲሁ ይበዛል ተብሏል፣ ግን ዘር የለውም፣ ገና አልወለደም። እንዲሁ ይሆናል ተብሎ ግን የብዙ ሕዝብ አባት እንደሆነ ይነገረዋል፣ ግን ገና አልወለደም። ከሱም ደግሞ እጅግ የከፋው ነገር ምንድን ነው? የ10 ዓመት የሚበልጣት ሳራ በጣም አርጅታለች፣ ማኅፀኗም ሞቶ ነበር። በዚህ ሁኔታ ውስጥ ነው አብርሃም እግዚአብሔርን ያመነው። እንግዲህ የሞተ የሚመስለውን የእሷን ማኅፀንና የደከመ ሰውነቱን እንኳን አይቶ አልተጠራጠረም። እግዚአብሔር ዘር ይሰጠናል፣ በዛ ዘር ደግሞ አሕዛብ ይባረካሉ ብሎ ተስፋውን ጸንቶ አመነ። ስለዚህ ክርስቲያኖች እኛ እግዚአብሔር ያጸድቀናል፣ በመንግስቱ በክርስቶስ በሰማይ ስፍራ ባርኮናል ስንል ድፍረት አይደለም፣ እምነት ነው። የሞተና የደከመ ሰውነት ይዘን ነው። እኛም ልክ እንደ ሳራ ማኅፀን የሞተ ወይም እንደ አብርሃም ወገብ የደከመ ሰው ማንነት ይዘን ነው፣ ስብዕና ይዘን ነው ምናምነው። ግን ይሄ እምነታችን ምስጉን እንደሚያደርገን ማወቅ ያስፈልጋል። ይምረኛል፣ ይቀበለኛል፣ በመንግስቱ ያጸድቀኛል፣ በደሙ ለእኔ ሲል የከፈለው ዋጋ ዋጋ ይሰጠኛል ብሎ አንድ ሰው ሲያምን ይጸድቃል ነው። አብርሃም የሞተ ሰውነቱንና የሳራን ማኅፀን እንኳን ሙቶ እንደሆነ አድርጎ በእምነት አላየም። ይልቁንም በእምነት በረታ እንጂ። በጣም የሚገርመው ለእግዚአብሔር ክብር እየሰጠ የተሰጠውንም ተስፋ ዳግም ሊፈጽም እንዲችል አጥብቆ የተረዳ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም።
እንዲወልድ ተስፋ ከተነገረው በኋላ አንዳንዴ ይንገዳገድ ነበረ ሲዘገይ እግዚአብሔር። ምክንያቱም ትወልዳለህ ካለው በኋላ 25 ዓመት ነው የቆየው እግዚአብሔር። በዚህ ውስጥ ስሜቱ ይታገለዋል፣ ግን እንደዛ መሆኑ ድካሙን እግዚአብሔር ይረዳል። በዛ ውስጥ እግዚአብሔር ዘርን እንደሚሰጠው ከሳራ ያምን ነበር። የእግዚአብሔርን ችሎታ አልተጠራጠረም። ምክንያቱም እግዚአብሔር ከምንም ነገር ሕይወትን ያመጣል ብሎ ያምን ነበር። እና የክርስትና እምነትና የአብርሃም እምነት እኩያ ናቸው። እኛ በክርስቶስ ጸድቀናል ተቀብሎናል ብለን ስናምን አንዳንድ ሰዎች እብዶች አድርገው ይቆጥሩናል። እንዴት አንተን አንቺን የመሰለ ኃጢአተኛ ይህን የመሰለ ኃጢአተኛ ዓለም ዳነ ትላላችሁ? ሌላ ነገር አምጡ፣ ሕግን ጥቀሱ እንጂ ምክንያት ተገኝቶበት ዳነ በሉ እንጂ ያሉ እንደ አይሁድ ሊከራከሩን ይፈልጋሉ። ምክንያቱም የሞተ ማኅፀንና የደከመ ሰውነት ነው የሚያዩት። ነገር ግን እምነት ከዚህም በላይ ነው። የእግዚአብሔርን ችሎታ ማመን ነው እምነት የሚባለው። ደሞዝ አይደለም ጽድቅ። ጽድቅ እምነት ነው፣ የእምነት ውጤት ነው። የጸጋ ስጦታ ነው፣ የምሕረት ስጦታ ነው። ገነት የገባው ወንበዴ እኮ ደሞዙ አይደለም የተከፈለው፣ ጸጋ ነው የተሰጠው። እና ጸጋ ማለት ምሕረት ነው። እኔን ኃጢአተኛውን ብትምረኝ ያን ጊዜ መሐሪ ትባላለህ የሚለው የቅዳሴ ጸሎታችን ትርጉም ነው ያ። ይህንን የሚያምኑ ሰዎች እግዚአብሔር ይቀበላቸዋል ነው። የእግዚአብሔርን ምሕረት አጥብቀው አምነዋል። ግን በሕግ የሚመኩ ሰዎች ግን ተስፋ ይቆርጣሉ በዚህ ሁኔታ ውስጥ ቢሆኑ። ምክንያቱም ሕግ የሞተን ማኅፀን ልጅ ያገኛል ብሎ አያምንም። ሕግ የደከመ ሰውነት የበረታ ይወልዳል አይልም። ሕግ ምክንያታዊ ነው፣ ቀጥ ያለ ነው። ቅድም እንዳልኳችሁ ነው። የሚሆነውን ይሆናል ይላል፣ የማይሆነውን አይሆንም ይላል። እምነት ግን አልፎ ያምናል። ስለዚህ አብርሃም ከሕግም በላይ በእምነቱ እግዚአብሔርን ማሸነፍ የቻለ ብርቱ አባት ነው። በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ለእርሱ ብቻ የተነገረ አይደለም፣ ለእኛም ነው እንጂ። አሁን አብርሃም ጻድቅ የሆነው እንደዚህ ብርቱ ሆኖ ስላመነ፣ ከድካሙ ባሻገር የእግዚአብሔርን ምሕረትና ችሎታ ስላመነ ነው። እንግዲህ የሚቆጠርለት ጻድቅ ሆኖ ተቆጠረለት። ጻድቅ ሆኖ እኮ አይደለም፣ ግን ተቆጠረለት። በቃ እግዚአብሔር ተቀበለው በዛ። እንግዲህ ለእሱ ብቻ ሳይሆን ለእኛም ነው የሚቆጠረው ነው። እኛም የምናምነው አንድ ነገር አለ። ይህን ካመንን እንደሱ ጻድቅ ተብለን እንቆጠር ዘንድ የትኛው ነው እምነት? ቁጥር 25 ላይ ስለ በደላችን አልፎ የተሰጠውን እኛን ለማጽደቅም የተነሳውን ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። አሁን እኛ ጻድቅ ሆነን ተብለን እንቆጠር ዘንድ ሁለት መሰረታዊ ነገሮችን አስቀምጦልናል። እኛን ስለማጽደቅ ስለእኛ በደል አልፎ የተሰጠውን ለእኛ ምክንያት ምትክ ሆኖ በጲላጦስና በካህኑ በቀያፋ ፊት የቆመውን ጌታችንን ለእኛ መሞቱን፣ እንደዚሁም ደግሞ እኛን ለማጽደቅ የተነሳው ከሞት ተነስተን እንድንከብር ከሙታን የተነሳውን እንደገና ደግሞ ያስነሳውን አባቱን አብን እምናምን እኛ የዘላለም ሕይወት እንድናገኝ እና ጻድቅ ሆነን እንድንቆጠር እግዚአብሔር ወስኗል። ስለዚህ የእግዚአብሔርን ልጅ ክርስቶስን የሚያምኑ ክርስቲያኖች በአብና በመንፈስ ቅዱስ ስራ የሚያምኑ በአንድነቱ፣ በሶስትነቱ፣ በአዳኝነቱ፣ በክርስቶስነቱ፣ በቤዛነቱ የሚያምኑ ሰዎች ጽድቅ ሆኖ ጻድቅ ሆነው ይቆጠሩ ዘንድ እግዚአብሔር ለእኛም ልክ እንደ አብርሃም ሰጥቷል። ይህን እንግዲህ ሰዎች በእምነት ነው የሚያረጋግጡት። ይህንን ነገር አይ በስራዬ ነው ማረጋገጥ ፈልገው የሚሉ አይሁዳውያን ካሉ የሚጎዱት ራሳቸው ናቸው። ምክንያቱም ሕግ መተላለፍን፣ ሕግ ቅጣትን፣ መቅሰፍትን ነው የሚጠራው። ሰዎች በሕግ በኩል ሲሆኑ ግድያና ሞት ይመጣባቸዋል። እንደዛች አመንዝራ ሴት ስታመነዝር ተገኝታ ሊገሏት ድንጋይ ይዘው መጥተዋል። ግን ጸጋ ሲያገኛት፣ ምሕረት ሲያገኛት፣ ክርስቶስ ሲያገኛት በሰላም ሂጂ ብሏታል። እነሱ ድንጋይ ይዘው መጥተዋል። እነሱ ሕግን ይወክላሉ። ክርስቶስ ደግሞ በሰላም ሂጂ ልጄ አትበድይ ብሎ ሲሸኛት ጸጋን ይወክላል። ስለዚህ በእምነት ሰዎች እንደዚሁ ምሕረት እንደሚያገኙ ማሳያ ታሪክ ነው ያ ታሪክ። እንግዲህ የሮሜ መልእክት ምዕራፍ 4 ተፈጽሟል። እዚህ ላይ ይህንን ይመስላል። ያላችሁን የተማራችሁትን ትምህርት ሀሳባችሁን አስቀምጡ። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ቅዱስ ጳውሎስ በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።